ጤና ይስጥልን፣ እንዴት አላችሁ? የታችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ ቢስ የተበቻላላችን ነው። ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣ ነው የ information technology grade 12 ነው። Unit 1 ምን ይለናል? Information system and their application የሚባለውን part 1 አይተን ነበረ። ዛሬ part 2 ን እንመለከታለን። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe፣ እንደገና ደግሞ የደውል ምልክቷን መጫናችሁን አትዘንጉ። ምክንያቱም አዳዲስ ቪዲዮ በሚለቀቅበት ጊዜ ወደ እናንተ notification ይመጣል። በቀላሉ ቪዲዮዎቹን ማግኘት ትችላላችሁ ማለት ነው። በተጨማሪም ይሄን ቪዲዮ ለተለያዩ ለትምህርቶቻችሁ ለአጋሮቻችሁ share እንድታደርጉ በዚሁ መልእክት እያስተላለፍን ይሄ ቻናል ከ elementary እስከ ዩኒቨርሲቲ የተለያዩ subject ኦችን ኮርሶችን የምናስተምርበት ቻናላችን የምንማማርበት ቻናል ስለሆነ እንዲያስተላልፉ መልእክት እያስተላለፍን እስኪ ወደ ዛሬ ዋናው ትምህርታችን እንሄዳለን። መልካም ጊዜ መልካም ቆይታ ይሁንላችሁ። እዚህ ላይ እንደምትመለከቱት 1.12 ላይ የምንመለከተው social issue information system ከመረጃ ስርዓት ጋር ተያይዞ ያሉ ችግሮችን የማህበራዊ ችግሮች ወይም ቻሌንጁ የሚባሉትን በዚህ detail በዚች ቪዲዮ detail የምንመለከት ይሆናል። እስኪ ወደ detail ኡ እንመልከት። ይላችኋል The expansion of the accessible of information system technology has led to several significant change in our society in function ይላል። ስለዚህ እንደሚታወቀው የ information system የመረጃ ስርዓት ምን በማድረግ ቴክኖሎጂ ማደግና መስፋፋት ምን አድርጓል ማለት ነው። በጣም ብዙ ብዙ ነገሮችን ፈርጀ ብዙ የተባሉ several significant ጠቀሜታ እንዳመጣ በማህበረሰቡ ምን change ለውጥ እንዳመጣ በተጨማሪም በ society function ስራና ትግበራ ላይ በጣም ለውጥ እንዳመጣ ይታወቃል። እና እዚህ ጋም ለውጥ ሲባል ምንድነው? አዳዲስ ቴክኖሎጂ በሚኖርበት ጊዜ የራሱ advantage አለው፣ የራሱ ደግሞ disadvantage አለው። ስለዚህ perfect የሚባል system ወይም የመረጃ ስርዓት ብለን የምንጠራው ነገር ስለሌለ አይደል? Perfect የሚባል ነገር የለም። ስለዚህ እዚህ ላይ ተያይዞ የሚነሱ ችግሮች ምንድን ነው የሚለውን እስኪ አንድ በአንድ እንመለከታለን። የመጀመሪያው የምንመለከተው advantage of technology፣ ቴክኖሎጂ መኖር ወይም enhance መሆኑ advancement ወይም improve መደረጉ ወይም እየተሻሻለ መምጣቱና መጠቀማችን ምን advantage ምን ጠቀሜታ አለው ስንል the personal computer internet offer enhanced access knowledge leading of social improvement and include ይለናል። እንደሚታወቀው ይሄ advantage of technology ላይ ስንመጣ የቴክኖሎጂ ጠቀሜታው ብለን ስናስብ personal computer ባለበት ኢንተርኔት ባለበት ምንድን ነው የምናደርገው ማለት ነው? ያልተገደቡ data ዎችን፣ መረጃዎችን፣ knowledge ኦችን የምናገኝበት ነው። በተጨማሪም በማህበረሰባዊ ለውጥ ላይም እድገት ላይም ስንመጣ lead to social improve የማህበረሰቡን ምንድነው አኗኗር ዘይቤ፣ productivity፣ quality ሁሉን ነገር ምን አድርጓል ማለት ነው። የ life በአጠቃላይ የኑሮ ደረጃችንን ምን አድርጓል ማለት ነው ለውጧል ወይም አሻሽሏል ማለት ነው። ይሄ የሚታወቅ ነው እና ከዚህ ጋር ምን ያነሳላችኋል? Bridge digital divide ን gaps among global citizen በዓለም አቀፋዊ ደረጃ ያሉትን የመረጃ ምን ማለት ነው የአለመደራስ ወይንም በሰፊው ወይንም ይሄ dividing gap ብለን የምንጠራው የ digital literacy በመኖሩ የተነሳ ምን አድርጓል ማለት ነው። ይሄ አንድ እንዲሆን አድርጎታል ማለት ነው። ስለዚህ ቴክኖሎጂ ይሄ advance ቴክኖሎጂ በመኖሩ ሌላ ሀገር የነበረውን ወደኛ አገር ገብቶ እንድንጠቀምበት ሀገር እንዲያድግ ማህበረሰብ እንዲያድግ ብሎም ምንድነው ዓለም እንድትለወጥ አድርጓል ማለት ነው። ማን? ቴክኖሎጂ። እና ይሄን ነገር እዚህ ጋር እንዳንረሳ። ሌላው spread use of advantage of technology like artificial intelligent፣ augmented reality፣ virtual reality የምላቸው የምንጠራቸው ነገሮች እዚህ ጋር ምኖቹ ናቸው ማለት change how people acts and react። በተጨማሪም people እንዴት እንደሚኖር እና በተጨማሪም እንዴት act እንደሚያደርግ እና እንዴት react እንደሚያደርግ ብዙ ነገሮች አምጥቷልና ማለት ነው። ስለዚህ እንደሚታወቀው artificial intelligence አሁን አንገብጋቢ የሆነ የዓለም ምንድን ነው ማለት ነው ሁሉም artificial intelligence artificial intelligence እያለ ነው እና በተለያዩ አካባቢን ዓለምን ከመለወጥ አንጻር ስትመለከቱ በጣም በጣም ታላቅ ለውጥ ያመጣ ነው ይሄ artificial intelligence የምትሉት። በተለያዩ ኢንዱስትሪዎች፣ በተለያዩ ግብርናዎች ያልገባበት ቦታ የለም። እንደውም ምንድነው የስራ እድልን በመቀማቱ artificial intelligence ምን እየተባለው ሰላማዊ ሰልፍ እየተወጣ artificial intelligence የሚሰራውን ስራ ገደብ ሊኖረው ይገባል የሚል ነገሮች እየተነሱ ነው ያለው እና ይሄን ነገር እዚህ ጋር የቴክኖሎጂ advancement እስከዚህ ድረስ ደርሰዋል ማለት ነው። ለምን ይሄ AI ብለን የምንጠራው የዓለምን የማህበረሰብ ሰራተኛውን ስራ ምን ያደርጋል ማለት ነው የ human labor force ን አጠቃላይ ጠቅልሎ እየያዘ እየመጣ ስለሆነ ሰውን ምን እያደረገ ከስራ አጥ እያደረገ ስለሆነ ይሄ ትልቁ የሚነሳ ነው ማለት ነው። ሌላው ይሄ advantage ን እያነሳ ነው። ነገር ግን በ disadvantage ሲመለከቱ አሁን ያነሳሁትን point መውሰድ ስላላችሁ። ሌላው extensive use of digital platform, social media, computer games and for business and entertainment። በተጨማሪም ይሄ የ digitization platform ምን አምጥቶልናል ማለት ነው። የ social media ው የተለያዩ ማህበረሰብ እንዲገናኙ፣ በተጨማሪም የተለያዩ game ኦችን፣ በተጨማሪም ቢዝነስ እና entertainment ኦቹ ላይ በጣም እየተጠቀምንባቸው ነው አይደል? ስለዚህ ቴክኖሎጂ በመጠቀም የተለያዩ ቢዝነሶችን ወይም ስራዎችን፣ እድሎችን፣ ስራችንን የምናቀላጥፍበት፣ በተጨማሪም ስራ ማቀላጠፍ ብቻ ሳይሆን productivity መጨመር፣ quality መጨመር ብቻ ሳይሆን በተጨማሪም ለመዝናኛዎችም እንደሚያገለግል እዚህ ጋር ይነግረናል። However ይለናል፣ ነገር ግን ይላችኋል። ነገር ግን technological advancement have also direct cause of less fleeting social problem። በተጨማሪ ምንድነው ይሄ ቴክኖሎጂ ብለን የምንጠራው ማህበረሰቡን ያለውን እድገት ለውጥ ቢያመጣም ምንድነው ለተለያዩ ችግሮች መንስኤዎችም እንደሆነ ይታወቃል ማለት ነው። ቅድም የስራ አጦች እንዲፈጠሩ አንዱ ማለት ነው። እንደገና በተጨማሪ ቴክኖሎጂ በመጠቀማችን ብዙ አይነት ችግሮች እንደሚያመጡብን የታወቀ ነው። እነሱም በኋላ እናያቸዋለን። እዚህ ላይ ጀነራል እያወራን ስለሆነ ምን ይላችኋል እዚህ ጋር? It is crucial to examine access impact of this technology to better understanding, mitigate their negative effect with maximize their benefit። ስለዚህ ምንድን ነው ማለት ነው ይሄን ቴክኖሎጂ ከመጠቀማችን በፊት ይሄ ቴክኖሎጂው ለምን እንደሚጠቅም ምን ማድረግ አለበት ማለት awareness ኡ ሊኖረን ይገባል። ስለዚህ impact ኡ ወይም negative positive impact ነው ያለው። ስለዚህ ሁለቱንም ስንመጣ የምንጠቀማቸውን ቴክኖሎጂ ልንረዳቸው ይገባል፣ ልንገነዘባቸው awareness ኡ ሊኖር ይገባል በምንጠቀምበት ሰዓት። ያ ከሌለ ከጥቅሙ ምን የሚያደርግበት ማለት ጉዳቱ የሚያመዘንብንበት ሁኔታ አለ። ስለዚህ ያንን awareness ኡ ካለ negative effect ኡን ይልቅ ከ negative effect ኡ ይልቅ ከ negative ጉዳቱ ይልቅ ወዴት እንድናመዝን ያደርገናል፣ maximize benefit። ስለዚህ benefit ኡ ከፍተኛ እንዲሆን ማድረግ እንችላለን። ቴክኖሎጂ አጠቃቀማችን እኛ ነን ጎጂ እንዲሆን የምናደርገው ወይም ጠቃሚ እንዲሆን የምናደርገው ቴክኖሎጂ። ስለዚህ ይሄ ምንድነው ማህበረሰቡ በሚጠቀምበት ጊዜ ቴክኖሎጂ know-how እውቀቱ ኖሌጁ ሊኖረው ይገባል። ምን ቢጠቀም ምን advantage ያገኛል፣ ምን ቢጠቀም ደግሞ ጉዳት ይደርሳል የሚለውን ነገር awareness ኡ ወይንም እውቀቱ ግንዛቤ ሊኖረው ይገባል እና ይህን point እዚህ ጋር እንይዛለን። ሌላው ይላችኋል The following point will cover some negative social issues they consider when use technological service and internet based application አይቷል። ስለዚህ ምንድን ነው ከላይ ያነሳናቸውን point ኦች እንዳለ ሆነው የሚከተሉት ይላል በኋላ የምናያቸው some negative social issue ብለን የምንጠራው የማህበራዊ challenge ወይም ችግሮች ብለን የምንጠራቸው some issue ዎችን በዚህ ላይ እናነሳለን። ያው መነሻው የሚለው social issue information system አይደል የሚለው። ስለዚህ የመረጃ ስርዓት ብዙ ጠቀሜታ advancement የስራችንን productivity ያችንን ሁሉ ነገር እንዲያመቀላጥፍልን ሁሉ የራሱ ምን አለው ጉዳት ወይንም side effect እንዳለው ይታወቃል። እና side effect ኦቹ ምንድን ናቸው የሚለውን እስኪ አንድ ባንድ እንመልከት። የመጀመሪያው የምንመለከተው socialization gap ነው። ስለዚህ በማህበረሰባዊ ያለውን መስተጋብር ምን የማድረግ ባህሪ ያለው የመቀነስ ባህሪ ያለው። ስለዚህ socialization gap ብለን የምንጠራው ነው። ምን ይላችኋል እዚህ ጋር? Socializing within the family unit has always been important as the strength of bond of among family members, friends, ensuring group cohesion ይለናል። ስለዚህ ምንድን ነው የ social ማህበረሰቡን ስንመለከተው ምንድን ነው ማለት ነው ቴክኖሎጂ በሌለበት ሰዓት እንደሚታወቀው family ቤተሰቦች አብረው ምን የሚያደርጉበት ሁኔታ አለ ማለት ነው። ምን የሚያደርጉበት መስተጋበራቸውን የተለያዩ ስራ በሚሰሩበት ጊዜ ምን የሚያደርጉበት ነው በቀላሉ ቦንዳቸውን የሚያጠብቁበት እንደሆነ ይታወቃል። ነገር ግን ይሄ ቴክኖሎጂ ከመጣ በኋላ ብዙ አይነት ለውጦች እንዳመጣ እናውቃለን። ስለዚህ ሁለት ጓደኛሞች ቢኖሩ ሻይ እየጠጡ ቢሆኑ ብታዩ ወይንም ቤት ውስጥ ብትመለከቷቸው ምንድነው ባልና ሚስት ሞባይል ላይ ተጥደው ልጆቹ ሌላ ዓለም ላይ ያሉት። እንደገና ደግሞ ሻይ ቡና ብትሉ ደግሞ ራሳችሁን ታዘቡት። ሁሉም የራሱን ሁለቱም ሁለት ሆነው ሻይ ቡና እያሉ ሁለቱም የራሳቸውን ሞባይል ይዘው ያወራሉ። ስለዚህ እንደዚህ አይነት ነገር ሞባይላችን ነገር ስለዚህ እንደዚህ አይነት ነገሮች ምንድነው ማለት ነው የ social ማህበረሰባዊ ያለውን interaction bond እንዲቀንስ የማድረግ ባህሪ አለው። ስለዚህ የሚላችኋል እዚህ ጋር ከዚህ ጋር ተያይዞ ይሄ እንደሚታወቀው socialization with the family unit has always been important እንደሆነ ይታወቃል። As it strengthens bonds among family members, friends, ensure the group cohesion ይለናል። በተጨማሪም ይሄ with more and more households owning multiple computer, numerous portable device that grants access information, entertainment, some argue that this leads to lack of family socialization, natural interaction is the present of moment አይቻል። ስለዚህ ምንድን ነው ከላይ ያለው መስተጋብር ያለውን ቦንድ ቴክኖሎጂ በሌለበት ሰዓት ነበረ። ነገር ግን ይህ ቴክኖሎጂ ከመጣ በኋላ ምን አድርጓል ማለት ነው? የተለያዩ device ኦች አላቸው። ኮምፒውተር ሊጠቀሙ ይችላሉ። በጣም የተለያዩ portable device ብለን የምንጠራቸው አሉ። Laptop፣ tablet፣ ሞባይል ብለን የምንጠራቸዋል። ስለዚህ እነዛ ምን ለማድረግ ይጠቀሙባቸዋል ማለት ነው? የተለያዩ መረጃዎችን ለመዝናኛነት ይጠቀማቸዋል። ስለዚህ እነዛን ስለሚጠቀሙ ከማህበረሰቡ ጋር ያላቸው interaction ምን ብሏል ማለት ነው? ቀንሷል ማለት ነው። Lack of family socialization። ስለዚህ ማህበረሰባዊ መስተጋብሩ ምን አድርጎታል ማለት ነው? እንዲቀንስ አድርጎታል። እንደገና ደግሞ ማህበረሰባዊ ያለውን interaction፣ ማህበር community የሚገናኘውን፣ መረጃ የሚለዋወጥበትን፣ ቁጭ ብሎ የሚያወራበትን፣ ሀሳቡን የሚገላለጥበትን ሁላ አጥፍቷል። ለምን? ሁሉ ወደ ስልኩ፣ ሁሉም ወደ ሞባይሉ፣ ሁሉም ወደ PC ው ስለሄደ ማለት ነው። እና ይሄ ነገር በጣም ትልቅ social gap የሚፈጥረው ነው ማለት ነው። በተጨማሪም እዚህ ጋር ምን ያነሳልናል? እንደዚህ ጋር lack of family እንዳለ socialization ብለን የምንጠራው እንዳለ ሆኖ ሌላ ይላቸዋል፣ It has become common to observe friends social setting like cafe still starting of touch screen rather than engage conversation with one others ይላቸዋል። አይተዋል። በተጨማሪ ምንድነው በካፌ ውስጥ እየተጠቀማችሁ ያለ ቢኖር እንኳን ምንድነው በጓደኞቻችሁ አብረው እያሉ አብራችሁ discuss ከማውራት ይልቅ ምንድነው የሞባይላችሁን touch screen በቃ እሱን ስነካኩ እንታያለን ትታያላችሁ። ስለዚህ ይህን point እዚህ ጋር ከቡን ያሳልናል። በተጨማሪ it is vital ይለናል። It is vital increasing your digital well-being by ensuring that technology improve your life ይለናል። Does not become distraction from your life and relationship with others ይለናል። ስለዚህ እዚህ ጋር ምንድን ነው በጣም ወሳኝ የሆነ ነገር ነው እዚህ ጋር የምናወራው። ስለዚህ ቴክኖሎጂ advancement እየሄድን እያሻሻልን እየተጠቀምን በሄደን ቁጥር life ኣችንን የአኗኗር ዘይቤያችንን እየቀየረ ይሄዳል። ነገር ግን በዙ በተቃራኒ ደግሞ የአጠቃቀማችን ስርዓታችንን በደንብ ካላስተካከልን፣ የቴክኖሎጂ አጠቃቀም ስርዓታችንን በስርዓቱ ካልሆነ ምን ያደርጋል ማለት ነው? የማህበረሰቡ ያለን መስተጋብር ወይም ህይወታችንን ምን ነው ማለት ምስቅልቅሉን ነው የሚያወጣብን ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉ። ስለዚህ በምትጠቀሙበት ጊዜ ምን መሆን የለበትም? Does not become distraction from life and relationship with another። ምን ካደረጋችሁ የ digital ወይም የዲጂታል አጠቃቀም እውቀቱ ክህሎቱ ካላችሁ ምንድነው መጠቀም ያለባችሁ፣ ምንድነው መጠቀም የለባችሁ፣ ያንን ካወቃችሁ ማህበረሰባዊ መገንባት አቅሙ ከፍተኛ ነው። እንደገና ያላችሁ life distraction ወይም ያላችሁ relationship ምን ያደርግ ማለት ነው? አያጠፋም። እና ይሄንን በደንብ አድርጋችሁ አስተውሉ። Okay፣ ስለዚህ ይህን ነገር አስተውሉ። እንደምታዩት እዚህ ጋር ሁለት አሉ፣ ልጅና እናት አለች ብላችሁ ብታስቡ ልጅቷ ቁጭ ብላ የራሷን ሞባይል ትቀጠቅጣለች፣ እናትየዋም የራሷን ትቀጠቅጣለች። ስለዚህ ሁለቱ ምን የሚያደርጉት ነገር የለም፣ share የሚያደርጉት life experience አለ፣ ብዙ challenge ኦች አሉ። እነዛን ነገሮች በማህበረሰቡ ላይ ያለውን መስተጋብር ያጋጠማቸውን ነገሮች እሷም ልጅ ለእናቷ ያጋጠማትን፣ እናትየዋ ደግሞ ለልጇ ያሳለፈችውን ነገር challenge ኦችን የምታወራበት discuss የሚያደርጉበት ነገሮች አሉ። ነገር ግን ይሄ ቴክኖሎጂ በትክክል ባለመጠቀማችን የተነሳ የ social ማህበረሰባዊ interaction gap እንዲኖር፣ ክፍተት እንዲፈጠር ከማድረግ አንጻር ከፍተኛ ምን አለ ማለት ነው ጉዳት አለ እና ይህን point እዚህ ጋር እንዳረሳ። ሌላው የምንመለከተው ቴክኖሎጂ በምንጠቀምበት ጊዜ ብዙ ጊዜ የሚታየው ምንድነው? Cyber bullying የሚባለው ማለት ይሄ ምንድነው? የሳይበር ምንድነው ማለት ሞገደኝነት የሚባለው ማለት ነው። ስለዚህ ማህበረሰብ ሳይበር ሞገደኝነት ብለን የምንጠራው ምን መሰላችሁ? አንድ ሰው ስለሆነ ሰው መረጃ ይዞ በ any means መረጃ ሊያገኝ ይችላል። ስለ አንድ ሰው ወይ ስለ እኔ፣ ስለ ማንኛውም ማህበረሰብ ያንን ይዝና ምን የማድረግ ባህሪ ያለው ማለት ነው። በተለያዩ social media ዎች በመልቀቅ እነዛ ላይ ወይ እለቅብሃለሁ በማለት ማህበረሰቡ ላይ እዛ ላይ ያሉትን የ individuals ማንነት ምን የማድረግ ማለት ነው በጣም frustration እንዲሆኑ፣ በራሳቸው እንዳይተማመኑ፣ በቃ ጥፋተኝነት እንዲሰማቸው፣ የ confidence እንዲያጡ የምናደርግበት ሁኔታ አለ። ምን ቴክኖሎጂ በመጠቀም ያንን ነው ምን ይብላችሁ cyber bullying የሚለው የሚላችሁ እዚህ ጋር cyber bullying is the practice of sending, posting, disseminating unfavorable, hurtful and malicious content about someone else online። አይ ኦንላይን ላይ ማን ግለሰቡ ወይም ባለቤቱ ምን ያህል ያልፈቀደለትን ፍቃደኝነት ሳያገኝ የሰው እንደምታዩት ይህንን በጣም የሚያሳዝኑ ነገሮች የምናየው ነገር አለ አይደል በቲክቶክ ላይ። ስለዚህ እነዛ ከ bullying ውስጥ የሚጠቃለሉ ናቸው። ስለዚህ የአንዱን ቪዲዮ አውጥቶ በማጋለጥ ያ የተጋለጠበትን ሰው ስብናው በቃ ተዋርዶ በማህበረሰቡ እንዲጠላ የማድረግ ሁኔታዎች እና እንደዚህ አይነት ነገሮች ይፈታሉ እና ያንን ነው cyber bullying ብለን የምንጠራው። በተጨማሪም እዚህ ጋር ምን ያላቸዋል? It can also involves closely sensitive and private information about another individual's way to cause of embarrassment and humiliation ይላቸዋል። አይተዋል። ስለዚህ ምንድን ነው ያንን የግለሰብ ወይንም private መረጃ ሚስጥር በማውጣት ማህበረሰቡ ምንድነው ገበናን በማውጣት ምን የሚደረግበት በጣም የሚያሳዝኑ ነገሮች ምን የምናደርግበት፣ የምናለቅስበት፣ የምናዝንበት ሁኔታዎች ተፈጥረዋል አይደል በቲክቶክ። ስለዚህ መዝናኛ ብቻ ሳይሆን የተለያዩ የግለሰብ መረጃዎችን በማውጣት በጣም እያብጠለጠሉ ብዙ ነገሮች የምናይበት የምናዝንበት ዘመን ላይ ደርሰናል እና ከዚህ ጋር cyber bullying ላይ ስነሳ ይሄን ማንሳት እንችላለን። ሌላው ምንድን ነው? Cyber bullying is can occurs online through social media forums, gaming platform where user interaction exchange of content. It can also happen via text message, other message application። የተለያዩ ሜሴጆች የምንጠቀምባቸው Messenger ሊሆን ይችላል አይደል? ስለዚህ ለምሳሌ የተለያዩ text ኦችን በኢሜል ሊሆን ይችላል። በተለያዩ እንትኖች ምን ልናደርግ እንችላለን ማለት እንደዚህ አይነት activity ዎች ልናከናውን እንችላለን። ብዙውን ጊዜ ግን ኦንላይን ላይ የምናያቸው ብዙ ነገር ተሰራጭቶ ማህበረሰቡ ደርሶ ግለሰቦች ወይም ምን እያደረጉ ነው community ማህበረሰቡ የሚጠቀሙ ነገር በጣም የሚያቋሽሽ ወይንም ምንም frustration confidence እንዳይኖራቸው ከሚያደርጉት ውስጥ የ social media አጠቃቀም ላይ ነው። Social media ላይ ምን በማድረግ ነው? በመንዛት ያንን መረጃ እና ይሄ point በጣም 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 ትልቁ ችግር ነው። For example ምን ይላችኋል? The widespread available of the internet, computer access can lead to problems like online gender-based violation. አይ ስለዚህ የ gender equality ጋር ተያይዞ የሴቶች እኩልነት ወይም የጾታ እኩልነት ጋር ተያይዞ ያሉትን ነገሮች የሚጻረሱ ነገሮችን problem ኦችን ልናይና ልንሰማ የምንችልበት ሁኔታ አለ። በተጨማሪም harassment ምን ብለን sexual abuse የምናደርግበት ሁኔታ አለ እና በጣም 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 ብዙ ችግሮች ይህንን ነው ምን የሚለን cyber bullying የሚለው። በተጨማሪም these are serious issues that need to be addressed, protect our community, foster healthy lifestyle። አይ በተጨማሪም ይሄ ምንድነው በጣም ስር የሰደደ በጣም ምንድነው ከፍተኛ የሆነ ችግር ነው ማለት ነው። በማህበረሰቡ ውስጥ ራሳቸውን ልጆች ራሳቸውን እስከ ማጥፋት ድረስ የሚደርሱበት ሁኔታ ተፈጥሯል አይደል? የምናየው ውጪ የምንሰማው ነገር አለ በእንደዚህ አይነት cyber bullying የተነሳ ማለት ነው። እና ምንድን ነው ማለት ነው ማህበረሰቡ ማድረግ አለበት ማለት ነው። ይሄን ችግር ለመፍታት ምን ማድረግ አለበት ማለት ነው? ጥረት ማድረግ አለበት። ለዛ ነው እዚህ ጋር that need to be addressed to protect community, foster of healthy lifestyle። Okay፣ የጤናውን ሁኔታ የአኗኗር ሁኔታውን community ውን ከዚህ መጠበቅ መቻል አለበት። ስለዚህ የሚጠይቅ አካል ካለ፣ በ cyber bullying የሚሰራ ሰው ካለ ያንን ከህግ አግባብ መጠየቅ። ስለዚህ እንደዚህ አይነት ነገሮችን በማከናወን እነዚህ ላይ ወጥቶ የሚደጎሰኩሩ የተለያዩ ችግሮችን የሚያመጡ የ inferiority የሚፈጥሩ በማህበረሰቡ ላይ በእህቶቻችን በወንድሞቻችን ላይ የሚያደርጉትን ነገሮች እንዲጠፋ ማድረግ ወይም እንዲቀንስ ማድረግ እንችላለን። ለምን ምንም በማስፈጸም ማለት ነው ህግን ምን ማለት ነው በህግ እንዲመሩ በማድረግ እና እንደዚህ አይነት point ኦች እዚህ ጋር በደንብ አድርጋችሁ ያዙልኝ። ቀጥለው የምንመለከተው እንደምትመለከተው cyber bullying የምታዩት ይኸው በሞባይላችን በመጠቀም አሁን ይቺ ሴት አለች። በጣም ልብ የሚነካ፣ ልብ የሚያቆስል፣ ማንነቷን የማይገልጽ፣ ማንነቷን የሚያፈርስ የተለያዩ መረጃዎችን በመስማት እንደተሸማቀቀች እንድትሸማቀቅ የማድረግ ሁኔታ አለና ይህን point ነው እዚህ ጋር cyber bullying የሚለው። Okay፣ ሌላው የምንመለከተው social media gaming addiction ነው። ይሄ በጣም ትልቁ ደግሞ ምንድነው social media አጠቃቀማችን እንደገና ከ gaming addiction ላይ እንደምታዩት social media አሁን ቲክቶክ ሁሉም ቫይረስ ሆኗል። ሁሉም ማህበረሰብ ጋር በቃ ቁጭ ብሎ ሲያሽከረክር ሁላችንም ስናሽከረክር የምንውልበት ሁኔታ ላይ ይሄ በጣም አደገኛ ነው። ስለዚህ ከ productivity ይቀንሳል፣ የስራ ተነሳሽነትን creativity ያጠፋል። ስለዚህ game addiction ደግሞ ማለት game ን በመጫወት ብቻ እዛው ሙጭጭ ብለን ልጆቻችንን ተመልከቱ፣ እህቶቻችንን ተመልከቱ። ምን አለ ሞባይል ይዘው ሞባይል ካልሰጣችኋቸው ምግብ የማይበሉ ልጆች አሉ አይደል? ያ የተፈጠረው በዚህ ምክንያት። ስለዚህ ሞባይል ካልሰጣቸው ያን እየተጫወቱ ነው የምታበሉት። የሚበሉት ራሱ አንጀታቸው ጠብ አይልም። ለምን game እየተጫወቱ ነው የምናበላቸው የምናጎርሳቸው። እና ይሄ በጣም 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 ትልቁ crisis ነው ማለት ነው ከቴክኖሎጂ ጋር የሚመጣው ይላችኋል። According to addiction centers, social media and gaming addiction ላይ ስንመጣ behavior addiction characterized by being of overall concern about social medias and computer gaming driving uncontrollable urge to long on use of them ይለናል። ስለዚህ uncontrollable ከምን ከቁጥጥር ውጪ የሆነ ነው ማለት ነው። እንደሚታወቀው የቲክቶክ ነው አይደል? በጣም የዓለምን ሕዝብ በጣም እንትን እያደረገ ያለው። ስለዚህ የምንጠቀም ስለዚህ ከ computer gaming ጋር ተያይዞ የምናነሳቸው ነገሮች በጣም ማህበረሰቡ ወይም መንግስት ሊቆጣጠሩ የሚችል ከአቅሙ በላይ የሆነበት ነው። ይሄንን እንትን ለማለት እና በተጨማሪም devoting of much time effort that impairs other important life area ይላል። ስለዚህ ምን የማድረግ ባህሪ ያለው ማለት ነው እዚህ ጋር ለ productivity የሚጠቀምበትን time ለምን አውሎታል ማለት ነው? ለማይረባ ለማይጠቅም ነገሮች energy ያቸውንና time ኣቸውን ምን ያደርጋሉ ማለት ነው? ያቃጥላሉ። እና ይሄ በጣም የሚነሳ point ነው። እዚህ ጋር ምን ይላችኋል? በእያንዳንዱ point ሲያነሳ የሚላችሁ social media and video gaming are common leisure activities in today world። ስለዚህ እነዚህ የ social media እና የ video gaming ብለን የምንጠራቸው leisure activities today world በዓለም ላይ ምንድነው በጣም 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 ትልቁ common issue እንደሆነ ይነግረናል። በተጨማሪም የተለያዩ ጥናትና ምርምሮች ምን ያሳያሉ ይለናል። Research on social network addiction, internet gaming disorder indicate that intensive online activity negativity impact of your young peoples of mental health ይላል። ስለዚህ በተለያዩ ጥናትና ምርምር ያደረጉ ከኔትወርክ ጋር ተያይዞ፣ ከ gaming ጋር፣ ከኢንተርኔት አጠቃቀም ጋር ተያይዞ ብዙ ብዙ ወጣቶች በ addict ወይም disorder የሆነበት ሁኔታ አለ። ምንድነው? ሀሳባቸውን እንዳይገልጹ፣ ከሌሎች ጋር communicate እንዳያደርጉ፣ ተገለው እንዲኖሩ፣ እንደገና የ health የ mental health ጋር ከአእምሮ ጋር ተያይዞ ምን ጤንነት ጉድለት ያለባቸው የአእምሮ ህመምተኞች እንዲሆኑ ያደረገበት ሁኔታ አለ። እና social media and gaming ብለን የምንጠራው በጣም በጣም ይሄ ደግሞ ብዙ ጊዜ የሚታየው ካደጉ ሀገራት፣ ያደጉ ሀገራት እያደጉ ያሉትም አሉ። ያደጉ ሀገራት ላይ ደግሞ በሰፊው በሰፊው በጣም ትልቅ challenge የሆነ ነው። እና ይሄን ነገር እዚህ ጋር አለ። ሌላው ምንድነው? Student need to be cautious and mindful about their use social media, video gaming, ensure safe and healthy life። ስለዚህ ምንድን ነው እያንዳንዱ ተማሪ፣ እኛ ተማሪዎች ማድረግ ያለብን ነገር ምንድን ነው? የምንጠቀመውና የማንጠቀመውን ነገር በምንጠቀምበት ሰዓት ምን ማድረግ አለብን ማለት ነው? Mindful ይላችሁ caution mindful ይላችኋል። ስለዚህ awareness ኡ ግንዛቤው ሊኖራችሁ ይገባል። ለማን ነው? Their use social media የምትጠቀሙት social media በምትጠቀሙበት ሰዓት ስለዛ ለምትጠቀሙት social media ግንዛቤው፣ እውቀቱ፣ ክህሎቱ ሊኖራችሁ ይገባል ማለት ነው። ስለዚህ ያኖራችሁ ነው ምን ማድረግ አለበት መጠቀም ያለችሁ ለምን ምንናችሁ ደህንነታችሁን የጤናችሁና ከ health ጋር ከአኗኗራችሁ ዘይቤ ጋር እየተስተካከለ እንዲሆን አይ safe ራሳችሁን ከተለያዩ ህመም በሽታዎች ለመዳን ከጤናም ጋር እክል ጋር ተያይዞ ነገሮች እንዳይፈጠሩ ከማድረግ ያንን የምትጠቀሙት ነገር ባወቃችሁ እነዚህ በጣም ወሳኝ ናቸው። በተጨማሪም such as practice have direct link of impact on family relationship, learning performance, future life goals and overall mental health። አይ ስለዚህ social media and gaming addiction ብለን የምንጠራው እነዚህ ሁላ problem ኦች፣ ችግሮች እንዲያጋጥሙን ያደርገናል። በተጨማሪም እዚህ ጋር ምንድነው የሚያደርግ direct link with impact on family relationship፣ በቤተሰብ ጋር ያለን መስተጋብር፣ ያለን እህት ወንድም ያለው አብሮ ቤተሰብ አብሮ ምን የማድረግ ቦንድን የመፍጠር ወይም የ family ነትን በቃ relationship አብሮ መጫወት መቀለድ ምናምን የሚያጠፋ ነው። እንደገና ደግሞ ከትምህርት ጋር ተያይዞ ያለችውን achievement ወይንም performance ኣችሁ እንዲቀንስ የማድረግ ባህሪ ያለው። እንደገና ደግሞ future of life goal ወደፊት ያለው future life ኣችሁን ግባችሁን ምን እንዳደረጉ ከዛ ጋር ተያይዞ ግባችሁን እንዳትመቱ የሚያደርግ ሁኔታ አለ። እንደገና overall mental health ከጤና ጋር አጠቃላይ ከጤና ጋር ተያይዞ ትልቅ እክል እንዲያጋጥመን ያደርጋል። እና social media ን በምትጠቀሙበት ጊዜ፣ game ን በምትጫወቱበት ጊዜ ምን ማድረግ አለባችሁ ማለት ነው? Time ገደብ ልታበጁለት ይገባል። Time ልታስቀምጡለት ይገባል። ስለዚህ እያንዳንዱን time ብትመለከቱት ከምትሰሩበት productivity ወይም ስራ ወይም የሆነ ነገር ፈጠራ ፈጥራችሁ ከምትሰሩበት ይልቅ ለ social media የምታሳልፉት ሰዓት ቢቆጠር በጣም የትየለሌ ነው እና ይህን ነገር እዚህ ጋር ግንዛቤ ውስጥ አስገቡልኝ። Okay፣ ሌላው የምንመለከተው ይኸው እንደምታዩት መኝታ ላይ ሆነን መኪና ውስጥ ሆነን የትም ቦታ ብንሄድ በቃ ይህን ስናሽከርክር ስናዝር ወይ ያም social media የሆነ ትምህርት የሚሰጠን ራሳችንን build የምናደርግበት mindset ኣችንን የምናስተካክልበት የተለያዩ ነገሮች ግንዛቤዎቻችን ሊጨምሩልን የሚችሉ እውቀታችን ሊያሰፉ የሚችሉ ነገሮችን ብንጠቀም ራሳችንን የምንገነባበት means ይፈጠራል። ነገር ግን ዝም ብለን time ኣችንን የምናቃጥል ከሆነ ደግሞ በዛው ልክ ምንድነው ራሳችንን ማንነታችንን የምናጣበት ሁኔታ ይፈጠራል እና ይህን point እዚህ ጋር እንዳትረሱ። Okay፣ ሌላው የምንመለከተው plagiarism ብለን የምናነሳው ይሄ በጣም ትልቁ አንገብጋቢ የዓለም issue ትልቁ issue ብለን የምንጠራው ይሄ plagiarism ነው። ይሄ plagiarism ብለን የምንጠራው ምንድነው? አንድ ግለሰብ አንድ author የጻፈውን ጽሁፍ ወይንም የትኛውንም article ሊሆን ይችላል፣ የተለያዩ መጽሐፍቶችን ጽፎ ሊሆን ይችላል። ስለዚህ ያን የጻፈውን ጽሁፍ እኔ ነኝ ብለን ያንን ኮፒ አድርገን ገልብጠን እኔ ነኝ ብዬ ምን ማድረግ የማቅረብን ሂደት ነው plagiarism ብለን የምንጠራው። አሁንም ደግመላችኋለሁ፣ plagiarism ብለን የምንጠራው የሆነ አካል የሰራው፣ ያጠናው ወይ ያለው ያስገኘው ወይም የጻፈው መጽሐፍ ከዛ ወስጄ እኔ እንደጻፍኩት፣ እኔ እንዳዘጋጀው አድርጎ የማቅረብ ሂደት ምን ይባላል ማለት ነው? Plagiarism ይባላል። ኩረጃ ወይም ኮፒ ተብሎ ይጠራል። እዚህ ጋር ምን ይላችኋል? While computer and information system offer immense educational benefit, provide access vast amount of knowledge, this very accessible also present drawback። ስለዚህ ምንድን ነው ማለት ነው? እያንዳንዱ መረጃዎችን document ኦቻችን የምናገኛቸው ነገሮች በጠቅላላ በምንድን ነው ማለት ነው? በኮምፒውተር ወይም information system ወይም የመረጃ ስርዓት ውስጥ ነው አይደል የምናገኘው። ይሄ ደግሞ ምን benefit አግኝቶናል ማለት ነው? Provide access vast የሆነ መረጃዎችን፣ knowledge ኦችን፣ የተለያዩ መጽሐፍቶችን እንድናገኝ አግዞናል። ያ መኖሩ ደግሞ የራሱ ምን አለው ማለት ነው? Drawback ወይንም disadvantage ወይም ጉዳት እንዳለው ይታወቃል። እንደውም እዚህ ጋር ምን ያላችኋል? According to the University of Oxford፣ በኦክስፎርድ ዩኒቨርሲቲ፣ ይሄ የታወቀ ዩኒቨርሲቲ ነው። የኦክስፎርድ ዩኒቨርሲቲ define አድርጎታል። ምንን? Plagiarism ማለት ምን ማለት እንደሆነ ምን ይላችኋል እዚህ ጋር? Plagiarism is the presenting work or idea from another source as your own with or without consent of the original author by incorporating it your work without full acknowledgement ይለናል። አያችሁ? ስለዚህ ምንድን ነው plagiarism ብለን የምንጠራው? አንድ አካል ስለ አንድ ነገር የጻፈው፣ ያዘጋጀው document፣ ያዘጋጀው any ነገር ሊሆን ይችላል ማለት ነው። ያዘጋጀውን ነገር ምን አድርጎ ማቅረብ ማለት ነው? እኔ ራሴ እንደሰራሁት አድርጎ ወይም ያ የሚያቀርበው አካል እንደ ራሱ የራሴን እየሰራሁ ብሎ ሲያቀርብ የዛ ጊዜ ነው ምን የሚሆነው ማለት ነው? Plagiarism ብለን የምንጠራው። ስለዚህ ይሄ ደግሞ የሚከሰተው ምንድን ነው? እውቅናም ሰጥቶት ሊሆን ይችላል፣ እውቅናም ሳይሰጠው ሊሆን ይችላል ማለት ነው። ምን የሚያደርገው ማለት ያን ኮፒ አድርጎ የሚያቀርቡ። ስለዚህ እውቅናም ሰጠው፣ ፍቃድም ሰጠው፣ ያ ጸሐፊው ፍቃድም አልሰጠው፣ ያንን original content የጻፈው ሌላ ነው። ነገር ግን ራሱ ሌላ ሰው እንደ ራሱ አድርጎ የሚያቀርቡ ከሆነ እንደዛ አይነት እንትን አካሄድ ስራ ምን ይባላል? ወይንም የሆነ document copy አድርጎ እንደ ራሱ አድርጎ ማቅረብ ምን ይባላል ማለት ነው? Plagiarism ተብሎ ይጠራል። ስለዚህ የዓለምንም የሚላቸዋል works የሚላቸዋል it your work without full acknowledgement፣ ምን ሳናረግ፣ የዛን የጻፊውን እውቅና ሳንሰጥ፣ value ሳንሰጥ እና ይህን ነገር በደንብ አድርጋችሁ አስተውሉልኝ። ሌላው ምን የሚያነሳላችሁ? The act of plagiarism has became significant issue because student can easily copy paste entire passage material from the internet resource without giving credit the author ይላቸዋል። ይህ ብዙ ጊዜ የሚያጋጥመን ነው። ተማሪዎቻችን assignment በምንሰጥበት ሰዓት ምን ያደርጋሉ ማለት ነው? ከመጽሐፍ ላይ የሆነ ነገር ኮፒ ያደርጉና copy paste እንዳለ page ኡን copy አድርገው paste አድርገው የሚያቀርቡበት ሁኔታ አለ። ይሄ ምንድን ነው ማለት ነው? ይሄ ወንጀል ነው እያለን ነው ማለት ነው። ስለዚህ ምን መሆን አለበት ማለት ነው? ለዛ ለ author ኡ ምን ሳይሰጥ ይላቸዋል? Credit to the author ይላል። ለጸሐፊው እውቅና ሳንሰጥ ወይንም ይሄን ያገኘሁት ከዚህ ይሄ ጸሐፊ በዚህ ርዕስ በጻፍ በዚህ መጽሐፍ በዚህ ርዕስ በጻፈው መጽሐፉ ላይ ያስቀመጠ ነው ብለን ካልገለጽን ምንድነው እንደ plagiarism ነው የሚቆጠረው። እና ብዙ ጊዜ በደንብ አድርጋችሁ ማስተዋል ያለባችሁ assignment በምትሰሩበት ጊዜ፣ እስኪ ላስታውሳችሁ፣ assignment ብዙ ጊዜ ሰርታችኋል እና በምትሰሩበት ሰዓት reference አስቀምጣችሁ ታውቃላችሁ? አይታ ስለዚህ reference አላስቀመጣችሁም ማለት፣ assignment ተሰጧችሁ reference አላስቀመጣችሁም ማለት ትርጉሙ ምንድን ነው? ይህን ጽሁፍ ያዘጋጀው ተጨንቄ ተጠብቤ እኔ ነኝ ያዘጋጀሁት ይህን document እያላችሁ ነው። ስለዚህ ምን ሆናችሁ ማለት ነው? እናንተ plagiarism issue አለባችሁ እያለ ነው። አይ ስለዚህ ይህን ጥንቃቄ አድርጉ። ስለዚህ የትኛውን assignment ከሰራችሁ በኋላ ከመጽሐፍ ከየትም ጠየቃችሁ ምን ማድረግ አለባችሁ? ምን መጠቀም ማስቀመጣል bibliography ወይም preference የ reference አለ፣ reference ዋቢ መጽሐፍት የሚባሉ። ስለዚህ የጠቀሷቸው መጽሐፍቶችን ምን ማድረግ አለባቸው? መግለጽ አለባቸው። እንግሊዝኛ ከሆነ በእንግሊዝኛ ይጻፉ፣ በአማርኛው ከሆነ በአማርኛ። ስለዚህ እነዛ መገለጽ መቻል አለባቸው እና ይሄን ነገር እዚህ ጋር እንዳትረሱ። Okay። ስለዚህ ይሄ እውቅና መስጠት እንዳለበት፣ ስለዚህ እውቅና ሳንሰጥ ነው ይሄ ከጻፍነው ነው plagiarism የሚያሰኘው። Okay፣ ይሄን ነገር እዚህ ጋር እንዳትረሱ። ከዛም ይላቸዋል this has became particularly challenge of the educational institution with are now implement of various tools and system check originality students work at all levels። እንደሚታወቀው በአሁን ዘመን ማንም ሰው የማንንም ኮፒ አድርጎ መማድረግ አይችልም ማለት ነው፣ መስጠት አይችልም። ለምን? የተለያዩ አይታችሁ ከሆነ ጥናትና ምርምር የሚያደርጉ ማስተርስ የሚመረቁ ወይም ዲግሪ ላይ ፕሮጀክት የሚሰሩ የሌላም ፕሮጀክት አመጥተው ወይም የሌላም research አምጥተው የሚሰሩበት ሁኔታ ይኖራል እና ያ ስለተፈጠረ በጣም ትልቅ የዓለም challenge በጣም ምንድነው ማለት ነው በጣም ትልቁ challenge ስለሆነ ምን አድርጓል ማለት ነው? Tools ኦችን የተለያዩ tools ኦችን develop አድርጓል ማለት ነው። ምን የሚያደርግ? Plagiarism check የሚያደርግ Check ሲያደርግ ምንድነው ይሄ ጽሁፍ የተገኘው የራሱ አይደለም፣ ይሄ የተወሰደው ከሌላ ነው ብሎ ምልክት ያደርግበታል ማለት ነው። ያ ይሄ tools ኡ ማለት ነው፣ AI tools ነው። ስለዚህ ያን የተጻፈ ጽሁፍ የራሱ እንዳልሆነ ይናገራል። ስለዚህ እንደዚህ አይነት ነገሮች by the way እዚህ ጋር ያው እዚህ ጋር ቴክኖሎጂው እንደዚህ አይነት ነገሮችን የሚሰራ አለ። በተጨማሪም ለእናንተ የምነግራችሁ ነገር እዚህ ጋር በደንብ ትምህርታዊ ለማድረግ ማለት ነው። ስለዚህ የሌላን ሰው ሰርቃችሁ ከምትጠቀሙ፣ copy paste ከምታደርጉ customize ማድረግ ራሱ አንድ እውቀት ነው። ስለዚህ customize ማድረግ፣ መለወጥም የሚባል ነገር customize አሻሽሎ ማቅረብን እንደዚህ አይነት ነገሮችን መጠቀም ያስፈልጋል ማለት። ስለዚህ እንዳለ ኮፒ አድርገን ከምትወስዱ ስለዚህ ምን ማድረግ ትችላላችሁ ማለት ነው። የራሳችሁን ወስዳችሁ በ AI tools አሉ copyright ን check የሚያደርጉ፣ በ ChatGPT ሰራችሁ ከፈለጋችሁ OpenAI በፈለጋችሁ ብትሰሩ፣ በ Gemini ብትሰሩ ያን የሰራችሁት document በ AI አለ plagiarism check አስገብታችሁ paste አድርጋችሁ check ብታደርጉት plagiarism በ AI መሰራቱን ይናገራል። ስለዚህ በ AI ም ሰርታችሁ document እንዳታስገቡ እያልኳችሁ ነው ማለት ነው። ስለዚህ የራሳችሁን ሀሳብ idea ልታስገቡበት ይገባል እና ይህን ነገር ዘጋችን point እንድትይዙ። Okay፣ ይህን ካለን plagiarism is both workplace, academic and destroy an author's credibility and lead to significant consequence such as dismiss from the school or job loss። ማግኘታችኛል። ስለዚህ እዚህ ጋር ምንድነው ይሄ plagiarism ብለን የምንጠራው የስራ ምህዳሩ የስራ ቦታውን academical author's credibility ያሳጣ ነው። ስለዚህ ያን የጻፈውን creativity ወይም innovation የሰራውን አካል ምን የሚያደርጋል ማለት discourage የሚያደርግ የሚያጠፋ። በተጨማሪም ደግሞ እናንተ እንደዛ አድርጋችሁ ከተገኛችሁ ደግሞ ምን የምትሆኑበት ሆናል disqualified ወይንም dismissal የሚያጋጥምበት ሁኔታ አለ። አይ ስለዚህ ምንድነው ፕሮጀክት ወይም research ሰርታችሁ ከሆነ ኮፒ አምጥታችሁ ሰርታችሁ በ AI ሰርታችሁ ብትሰጡ ምን ያደርጋል ማለት ነው? Disqualify ሆናችሁ። ስለዚህ አንድ አመት ትደግማላችሁ፣ ሌላ crisis ነው የምትገቡት። ስለዚህ ከትምህርት ቤቱም ልትባረሩ ትችላላችሁ። ወይም ስራ እየሰራችሁ ከሆነ ከሌላ አምጥታችሁ የሰራችሁት ነገር ካለ ደግሞ ከስራ ልትባረሩ ትችላላችሁ። አይ ስለዚህ እንደዚህ አይነት ነገሮች ስላሉ ጥንቃቄ ማድረግ አለብን። ስለዚህ ምን እናድርግ? Plagiarism ትልቅ big issue ነው ብለናል፣ challenge ነው ብለናል፣ ትልቅ challenge ነው ብለናል። ስለዚህ ካልን ምን ማድረግ አለብን ስንል ይኸው student must be strive to produce original work, use books and internet resources appropriately as reference source of insight, always provide proper credit authors when referring it is their work on anyway አይሳር። ስለዚህ ምን ማድረግ አለባችሁ? እነዛን document ከወሰዳችሁ ማጣቀሻውን refer ማድረግ መቻል አለባችሁ። ይህን መጽሐፍ፣ ይህንን note፣ ይህንን የወሰድኩት ከየት ነው? ከዚህ መጽሐፍ ነው ብላችሁ cite ማድረግ አለባችሁ። የጸሐፊውን የ author ኡን ስም እውቅና መስጠት አለባችሁ። ካልሆነም ከሌላ ማትወስዱ ደግሞ የራሳችሁን original የሆነ ስራ፣ የ original የሆነ ማንም ሰው ያልሰራውን ራሳችሁ የሰራችሁትን ስራ ማቅረብ መቻል አለባችሁ። ስለዚህ ይህን ነገር እዚህ ጋር በጣም ወሳኝ ነገር ነው። ለዛ እዚህ ጋር produce original work ማድረግ አለባችሁ፣ ወይም use books ኢንተርኔት ከተጠቀማችሁ ደግሞ ምን ማድረግ አለባችሁ? እዚህ ጋር እንደሚያስቀምጥላችሁ ምንድነው መጽሐፍን የምትጠቀሙ ከሆነ፣ original ካልሆነ የምትጠቀሙ መጽሐፍ ከሆነ ወይም internet resource የምትጠቀሙ ከሆነ ምን ማድረግ አለባችሁ? Appropriate reference መጠቀም አለባችሁ። Source of cite ማድረግ አለባችሁ። ስለዚህ ይሄ መጽሐፍ የተወሰደው ከዚህ ነው ከዚህ ነው ብላችሁ ያንን cite ማስቀመጥ አለባችሁ። ስለዚህ always provide proper credit to the author። ስለዚህ ለጸሐፊዎቹ ወይም ለምንድን ነው ማለት ነው የተለያዩ ጽሁፎቹን ለጻፉ ለ author ኦች ምን ማድረግ አለባችሁ ማለት ነው? እውቅና መስጠት መቻል አለባችሁ። እና ይሄ ነው ትክክለኛ ወይ ይሄ ነው ትክክለኛ ስራና ይሄ ነገር እዚህ ላይ በደንብ አድርጋችሁ ያዙ። Okay፣ ስለዚህ እንደምታዩት ይኸው በመንተቆ እንደዛ አድርጎ ይወስዳል። ስለዚህ ምንድን ማለት ነው plagiarism ብለን ይሄ ነው ቁጭ ብሎ የሚቀጠቅጠው እንግዲህ ስራውን እየሰራ ነው። ስለዚህ አንድ ሰው ኮፒ የሌላ ሰው የሰራውን ኮፒ የሚያደርገው ነው ልክ እንደ መንጠቆ እዚህ ጋር የሚያሳየን። አይ ስለዚህ የሌላ ሰው መረጃ መውሰድ ይሄና ግራፉ የሚያሳየን ፎቶ የሚያሳየን ይሄን ነው ማለት ነው። እና ይሄን ነገር ትይዛላችሁ። Okay፣ ሌላው የምንመጣው ምንድነው cyber criming ነው። ይሄ ደግሞ አሁንም ይሄን ትልቁ አንገብጋቢ ነው። ይሄ በቴክኖሎጂ ዘመን በጣም ትልቅ ትልቅ challenge ከሚባሉት ውስጥ አንዱ ይሄ cyber crime ነው። ይሄ cyber crime ጋር ተያይዞ cyber attack የሚያደርጉ አካሎች እንዳሉ ይታወቃል። እና ከእሱ ጋር ተያይዞ ትልቅ issue ይነሳል ይላቸዋል። Computer have contributed positive to development individual action, large scale global movement ይላል። እንደሚታወቀው የዓለም ሕዝብ ኮምፒውተር እየተጠቀመ ነው። እንደገና ይህ ኮምፒውተር በመጠቀሙ ደግሞ ለተለያዩ ቢዝነሳቸውን፣ individual activity ያቸውን በዓለም አቀፍ ደረጃ ምን ያደርጓል ትልቅ ለውጥ ምርታ እንዳመጣ ይታወቃል። እና በዙ ደግሞ negative side አለው ማለት ነው።
ይህ ኮምፒውተር እየተጠቀምን አገራችንን ብዙ ነገሮቻችንን የምንለውጥበት፣ productivity ያችን quality የምንሰራውን ደግሞ quality እንዲጨምር የምናደርግበት ሁኔታ አለ አይደል? ቴክኖሎጂን በመጠቀም። ግን በዛው side ምን አለ ማለት ነው? የራሱ disadvantage እንዳለው ይነግራል። ምን ይላችኋል እዚህ ጋር? The other side of the coin, it is organized የአንድ ሳንቲም ገጽታዎች ነው የሚባሉት አይደል? Advantage እና disadvantage የሚባሉት የአንድ ቴክኖሎጂ። ስለዚህ one side of the coin advantage ኡን አየን፣ ማህበረሰቡን ይለውጣል፣ ያሳድጋል፣ የተለያዩ ነገር positive impact እንዳለው አይተናል። በሌላ side ስንመለከት የሚላቸዋል organized cyber crime, which are defined by the Britannica dictionary, it use of computer as an instrument further illegal end such as committing fraud, stealing identity, violating privacy, intellectual property right ይለናል። ይዛል። ስለዚህ ምንድነው ይሄ cyber crime ብለን የምንጠራው የሁለተኛው ገጽታ ነው። ጥሩ ነገሮች እንደሚያመጡ ይታወቃል። በኮምፒውተር የተለያዩ ነገሮች ቴክኖሎጂ በምንጠቀምበት እና እነዚህም የሚጠቀሙ አካላቸውን ምን የማድረግ ባህሪ ነው ማለት ነው። ፍቃድ privilege ሳይኖራቸው illegal activity የሚያደርጉ አካሎች ምን ተብለው ይጠራሉ ማለት ነው? Cyber attacker ወይም cyber crime ተብሎ የሚጠራው እነዛ ምን የሚያደርጉ አካሎች ማለት ነው። ያልተፈቀደላቸውን access እንዲያደርጉ የተከለከሉትን ነገሮች በተለያዩ means break አድርገው ለመግባት፣ break አድርገው የ individual data መረጃን ወይንም privacy ወይንም የ intellectual የአእምሮ ባለቤትነትን የውጤት የተለያዩ innovation ኖችን ምን ያደርጋሉ ማለት ነው? ይሰርቃሉ። የነዛ የሚያደርጉ አካሎችን ነው ምን ብለን የምንጠራቸው? Cyber crime ብለን የምንጠራቸው። Such as የሚላቸዋል commit fraud፣ fraud የሚሆኑ አሉ። Stealing identity፣ የአንድ ሰው መረጃ identity ምን የማድረግ የመስረቅ፣ እንደገና violate privacy፣ የ private የግለኝነት ደረጃዎችን መረጃዎችን መማረክ፣ ማፋለስ፣ እንደገና intellectual property right ን መውሰድ፣ የአንድ ሰው አእምሮ ባለቤትነት ነው። ፈጠራ ባለቤትነት የሚባል ነገር አለ አይደል? የአንድ ሰው ፈጠራ ባለቤትነትን በሌላ ሰው እንዲወሰድ ይደረጋል። ይሄ ደግሞ የሚደረገው በ attacker ኦች ናቸው። እና ይሄ ነገር እዚህ ጋር ሌላው ምን ይላቸዋል? Cyber crime ይለናል። አይ cyber crime is particularly facilitated by the internet, has grows significant as the computer has became central to the education, central to commerce, central to entertainment, central to government። ስለዚህ ምንድነው ማለት ነው? ሁሉም ስራዎች የሚሰሩት እድሜ ለኢንተርኔት ምን አድርጎልናል ማለት ነው? የተለያዩ ስራዎችን የሚሰሩት የሚከናወኑ ስራዎች ብንል through internet ነው ማለት ነው። Through internet በመጠቀሙ፣ ትምህርቱ ኦንላይን በመሆኑ፣ ግብይቱ online e-commerce በመሆኑ፣ መዝናናቱ ኢንተርኔት ላይ ስለሆነ፣ governmental activity govern የሚደረገው ኦንላይን ስለሆነ፣ ይሄ ደግሞ ለ cyber crime ወንጀል ለመስፋፋት ትልቅ ትልቅ ምን ሆኗል ማለት ነው? ቦታ እንዲሆን አድርጎታል ማለት ነው። ስለዚህ የተለያዩ transaction activity ከገንዘብ ጋር ተያይዞ ከግብይት ጋር ተያይዞ ምን ያደርጋል ማለት ነው? የተለያዩ false የሆኑ website ኦችን create በማድረግ በማስመሰል የተለያዩ ገንዘቦችን ግብይት ክፍያ በሚደረግበት ጊዜ ምን የሚያደርጉበት ሁኔታ አለ፣ የሚወስዱበት ሁኔታ አለ፣ attack የሚያደርጉበት ሁኔታ አለ። እና በጣም በጣም ትልቅ ምንድነው ይሄ ትልቁ ጉዳት ነው ማለት ይሄ cyber crime ብለን የምንጠራው። እንደውም እዚህ ጋር ይላችኋል according to official report in Ethiopian Information Network Security Agency ወይም ኢንሳ ብለን የምንጠራው official Ethiopian also experience various cyber attack ይላል፣ showing increasing trend to demand serious of attention and collaborative effort from all citizen and professionals አይቻል። ስለዚህ ይህ ምንድነው ከኢንሳ ምንድነው የሚያደርገው? ከመረጃና ከመረጃ ደህንነት ጋር አንጻር ስንመለከት የሚሰራው ኢንሳ ነው፣ የኢትዮጵያ ምን መረብ ደህንነት ብለን የምንጠራው ማለት ነው። ስለዚህ እዚህ ጋር በምንመጣበት ጊዜ ብዙ experience እንዳላቸው ነው መረብ ደህንነት ማለት ነው። ምንድነው experience ያላቸው ልምድ ያላቸው ካለ ብዙ ብዙ በጣም ፈርጀ ብዙ የሆነ attack የሚያደርጉበት የሚሞክሩበትን ሁኔታ ምን አድርጓል ማለት ነው፣ experience አላቸው። ለምን እኛ በአሁኑ ሰዓት የምንሰማው ነገር ብዙ ነገር ስለሌለ ነው እንጂ ከዛ ከኢንሳ ጋር activity የሚያደርጉ አካሎች ምን ያደርጋሉ ማለት ነው? ብዙ attacker ኦች ይሞክራሉ ማለት ነው። የኢትዮጵያን ምን ማለት ነው መረጃ ደህንነት ማለት attack ለማድረግ እዛ ውስጥ ያሉትን ለመረጃዎች attack break አድርጎ ለመውሰድ ማለት ነው። ስለዚህ የኛዎች ደግሞ ያንን attacker ኦችን ምን በማድረግ በተለያዩ way ዎች በመምጣት break ለማድረግ የሚሞክሩት እነሱም ስልታቸውን ቀይረው ሲመጡ እነሱም የመረብ ደህንነትም የኛዎቹም የመረብ ደህንነትም የኢትዮጵያ መረብ ደህንነትም ምን ያደርጋሉ ማለት ነው የመከላከላቸውን መንገዳቸውን trend ኣቸውን ምን ያደርጋሉ እየቀየሩ መጥተዋል ማለት ነው። ለዛ ነው ብዙ ጊዜ ከመረብ ደህንነት ጋር ተይዞ ብዙ ጉዳቶች፣ ብዙ ችግሮች የማይታዩት የማንሰሙት ምንድን ነው ማለት ነው? የኢንሳ ትልቅ activity፣ ትልቅ ክንውን ስለሚያደርግ ነው። እና ይሄ ደግሞ የሚሰራው በማን ነው ማለት ነው? በመረብ ደህንነት ብቻ ሳይሆን፣ በዛ official ቢሮ ብቻም ሳይሆን በማህበረሰቡ፣ በ citizen ኑ ወይም professional ወይንም ባለሙያዎች ምን ማድረግ አለባት ማለት ነው? አብሮ ተባብሮ የመስራት ሁኔታ በጣም attention ም ሊሰጠው serious attention፣ okay፣ በጣም ወሳኝ ነው። ይሄ መረጃ ብለን የምንጠራው በጣም ወሳኝ ነው። ስለዚህ አገርን ሊያሳድግ ሊያጠፋ የሚችል መረጃ ነው እና ከዚህ ጋር ተያይዞ ነገር ይህች point እዚህ ጋር እንድትይዙ። ከዛም ይላችኋል በ21ኛው century ይለናል፣ 21 century of patriotism ብለን የምንጠራው this greatly indicate that student need to be prepare themselves for 21 century patriotism mission. This involves protect personal, protect organizational, protect national digital resource by being of mindful system user, guarding against to crime, terrorism attempt to ultimate ensure the country digital sovereignty። ስለዚህ የሀገርን ሉዓላዊነት ወይም ዲጂታል ሉዓላዊነት የሚጋፉ ነገሮች ወይም attack ሊያደርጉ የሚችሉትን ነገሮች ምን ማድረግ አለባቸው? ማህበረሰቡ መከላከል። ስለዚህ patriot መሆን መቻል አለበት፣ ጀግኖች መሆን መቻል አለባቸው በዚህ ማለት ነው። እና እዚህ ጋር የምናነሳው protect personal መረጃ፣ personal መረጃችሁን ምን ማድረግ አለባችሁ? መጠበቅ አለባችሁ። የድርጅታችሁን መረጃዎች ምን ማድረግ አለባችሁ? Protect ማድረግ አለባችሁ። እንደገና የ national ብሔራዊ digital resource ኦችን መረጃዎች ምን ማድረግ አለባችሁ? መጠበቅ አለባችሁ። Awareness ኡን ሊኖራችሁ ይገባል በአጠቃቀም ላይ ማለት okay፣ በአጠቃቀም ላይ፣ በመጠበቅ ላይ። ስለዚህ እንደገና ደግሞ ከ crime፣ ከወንጀለኞች እና ከ terrorist ኦች ምን ማድረግ ሙከራ ምን ማድረግ ራስን መጠበቅ የሚባሉት ነገሮች እነዚህ የሚነሱ ናቸው እና እነዚህን በደንብ አድርጋችሁ መያዝ ያስፈልጋልና ይህን ነገር እናረሳ። Okay፣ ሌላው እዚህ ጋር ከዚህ ጋር ተይዞ የምናነሳው ምንድነው? Interesting of skill student can be consider career path of cyber warrior። እንደሚታወቀው ከላይ ያነሳነው ምንድነው? በ21ኛው ክፍለ ዘመን፣ በ21ኛው century ወይም ክፍለ ዘመን ብለን የምንጠራው አሁን የአንደኛው ክፍለ ዘመን አይደል ያለንበት። ስለዚህ ምንድነው በዚህ ላይ ብዙ ተማሪዎች ምን እያደረጉ ነው ማለት ነው? የ cyber warrior cyber attacker ኦችን ምን የሚያደርጉበት ማለት ነው የሚከላከሉበትን እንዲከላከሉ መከላከል ምን አድርጓቸዋል ይላል። Interesting skill ኡ student can be consider ያደርጋሉ ይላል። ስለዚህ career ላይ ስንመጣ ከስራ ጋር ተያይዞ ነገር በዚህ ላይ ጥናትና ምርምር ለማድረግ initiative ኡ፣ ፍላጎቱ፣ skill ኡ እንዳላቸው consider ማድረግ እንዳለባቸው እዚህ ነግረናል። Role ኣቸው ምንድነው ስንል role of cyber warrior ላይ ስንመጣ cyber warrior is well trained skilled professional in information technology, information security industry who specialize manage computer network system operating protect against cyber threat። አይ ስለዚህ ምንድነው እነዚህ cyber warrior ብለን የምንጠራቸው ምንድነው ከኮምፒውተር ጋር ተያይዞ ያሉትን፣ ከመረጃ ጋር ተያይዞ ያሉትን ነገሮች ምንድነው secure መረጃ secure እንዲሆን፣ ምን secure እንዲሆን፣ ኔትወርኩ secure እንዲሆን፣ managing computer network, managing system operation, managing to protect against cyber attack። ስለዚህ ከ cyber attacker ኦች ወይም cyber threat የምንላቸው attacker ኦች ናቸው። ስለዚህ ከ cyber attacker ኦች ራስን መከላከል፣ ራስን መጠበቅ፣ ስለዚህ እንደዚህ አይነት ነገሮችን ያከናውናሉ እና ይሄ ነገር እዚህ ጋር የሚነሱ ናቸው። Okay፣ ቀጣዩ የምንመለከተው ከ job opportunity challenge ነው። ከስራ እድል ጋርና እንደገና challenge ኡን ስንመለከት ይሄ issue ብለን የምንጠራው የ information system social issue ያለን ያነሳን በማህበረሰቡ ጋር ያሉ ችግሮችን እያነሳን ያለ ነው። ስለዚህ ከ job opportunity ከስራ እድል ፈጠራ ጋርና challenge job challenge ኡ ላይ ስንመጣ ደግሞ እስኪ እንመልከት ምን አምጥተዋል ቴክኖሎጂ በመኖሩ ምንድን ነው ያመጣው ስንል current trends of automation of emerging technology like artificial intelligence machine help to automate routine tasks lead to improve quality and service። እንደሚታወቀው አዳዲስ ቴክኖሎጂ በመምጣታቸው፣ artificial intelligence በመከሰቱ ወይም emerging technology የሚባለው ነገር በመምጣቱ የተነሳ ሁሉ ነገር ወደ automation ወይም ወዴት ሆኗል ማለት ነው? ወደ አውቶማቲክ ሆኗል ማለት ነው። ሁሉም በምን አውቶማቲክ ስንል ምንድነው? Automate ሆኗል ስንል ሁሉም በቴክኖሎጂ ወይም computerized ሆኗል እያለን ነው። የምንሰራቸው ስራዎች በጠቅላላ በ AI ሊሆን ይችላል፣ በ any machine ሊሆን ይችላል ማለት ነው። ስለዚህ ይሄን ነገር ነው። ስለዚህ ያን በመጠቀሙ ነው life ኡን እንዲቀየር አድርጎታል። እንደገና ደግሞ የሚመረቱት ምርት ምን ሆኗል ማለት ነው? Improve quality of service፣ quality ውም እንዲያድግ አድርጎታል። ነገር ግን ምን ይላቸዋል? ይሄ ለውጥ ቢያመጣ አዳዲስ ቴክኖሎጂ መጠቀማችን ማገልገላችንን ለውጥ ቢያመጣ በ quality ም በጥራት ብለን የምንጠራው እንደገና በ development በኢኮኖሚ social ማህበራዊ ለውጥ ላይም ከፍተኛ ቢያመጣ ነገር ግን የራሱ ምን አለው ማለት ነው ችግር አለው ይላቸዋል። However ነገር ግን ይለናል Expansion of automated system can be lead to job loss፣ ምንም ጥያቄ የለውም። ስለዚህ ምን እያለን ነው? 10 20 ሰዎች የሚሰሩትን ስራ በአንድ ሮቦት የምናሰራው ከሆነ እነዛ አንዱ ነው ሮቦት እየሰራው። ስለዚህ እነዚህን 10 ሰዎች የሚሰሩትን ወይም ዘጠኝ የሚሰሩትን ሰዎች ከገበያ ወይም ከስራ አፈናቀለ ማለት ነው። ይሄ ደግሞ ትልቅ crisis ነው። አይ ስለዚህ ቴክኖሎጂ በራሱ ምንድን ነው ማለት ነው? የራሱ የሚያመጣው negative impact አለ፣ positive እንዳለው negative። ስለዚህ ይላችኋል certain jobs such የሚላቸዋል cashier ኦች፣ data entry clerk ብለን የምንጠራቸው፣ factory worker ኦች ብለን can increase be managed by automate system አይታ። ስለዚህ እያንዳንዱ ምን ብለን የምንጠራው cashier ኦችን ብናስብ data entry የሚሰሩት እንደገና ደግሞ በተለያዩ factory ዎች የሚሰሩት ምኖች ናቸው፣ ሮቦቶች ናቸው ወይ automate ሆኗል ማለት ነው። ስለዚህ ይሄ በማን ሆኗል ማለት manage ሆኗል ማለት ነው። በ automate system በሮቦቶች ቁጥጥር ስር ሆኗል ማለት ነው። ስለዚህ እነዚህ ሁላ cashier ብለን የምንጠራቸው data entry data የሚያስገቡ clerk ኦች፣ በተለያዩ factory ዎች የሚሰሩ ሰራተኞች በጠቅላላ የሚሰሩ ስራ በ automate ከሆነ፣ በማሽነሪ የተተካ ከሆነ፣ በ AI የሚተካ ከሆነ ምን ሆነ ማለት ነው? እንዳለ ሰው የሚሰራው ስራ በጠቅላላ በሰው ልጅ ተያያዘ ማለት ነው። ይሄ የሆነ ማለት ደግሞ አይ ስራ አጥን በጣም በጣም ይጨምራል። ስለዚህ ስራ አጥ ተስፋፋ ደግሞ ምን ያደርጋል ማለት ነው? በሀገሪቱ ኢኮኖሚ እድገት ላይ እንቅስቃሴ ላይ ትልቅ ትልቅ challenge ነው የሚያመጣው ማለት ነው። Okay, while ይለናል automation offer creators new jobs to replace this displace over time, types of skill require constantly change። አስቡልኝ እዚህ ጋር ምን እያለ ነው? Automation ወይም automate system እያደገ እየተፈጠረ አዳዲስ ነገር እየመጣ በሄደ ቁጥር new job እየተፈጠረ በሄደ ቁጥር ምን ይሆናል ማለት ነው? New job replace those displace over time ይሆናል። This type of skill require are constantly change። ስለዚህ ምንድን ነው አዳዲስ automate system በመጡ ቁጥር የእኛም skill ኣችን አብሮ እያደገ እየተለወጠ ነው የሚመጣው። ለምን? ከዚህ በፊት በያዛችሁት እውቀት ከዚህ በፊት በያዛችሁት ምን ማለት ነው knowledge ወይንም experience የአሁን ያለውን ቴክኖሎጂ manage control ልታደርጓቸው። ስለዚህ ምን እጥረት ይኖራቸዋል? Skill እጥረት ይኖራቸዋል። Skill እጥረት አላችሁ ማለት ስለዚህ እናንተም skill ኡ ስላጠራችሁ job ላይ እየሰራችሁ ከቴክኖሎጂ ጋር ምን match ስላላረጋችሁ skill ኣችሁ ያላችሁ skill ከማሽኑ ጋር manage ወይም control ማድረግ ስለማትችሉ ከስራ ትባረራላችሁ። ስለዚህ የሚፈለገው ምንድን ማለት ነው? ያንን ቴክኖሎጂ የመጣውን ቴክኖሎጂ ያንን adapt አድርጎ ያንን የሚሰራ ሰው ነው የሚፈለገው። ስለዚህ በዚህም የተነሳ ምን ይፈጠራል ማለት ነው? ስራ አጥ እንዲፈጠር ያደርጋል። አይ ስለዚህ ይሄም አለ። ሌላው ምንድነው እዚህ ጋር የሚያነሳለን? ከዛ ቀጥሎ ምንድን የሚያነሳለን? Individual whose low educational background ይውልኝ ከላይ ያነሳውላችሁ እዚህ ጋር አጠናክሮ ያመጣላችሁ። Individual whose low educational background are most at risk in this evolution of landscape as further job market demand more skilled and professional። አስባችኋል። ስለዚህ ምንድን ማለት ነው? ቴክኖሎጂ እያደገ በሄደ ቁጥር ከዚህ በፊት የተማራችሁት የትምህርት እውቀት ወይም ሰርቲፊኬት ለአሁኑ አያዋጣችሁም ማለት ነው። ስለዚህ ያ ምን ያመጣችኋል? የድሮ እውቀታችሁ የተመረቃችሁ ዲግሪ ለአሁኑ ቴክኖሎጂ አይመጥንም ማለት ነው። ካልመጠነ ምን ላይ ናቸው? Risk ላይ ናቸው። ስለዚህ ከስራ ትባረራላችሁ። ስለዚህ ያ እንዳይፈጠር ምን ማድረግ አለባችሁ? The further job of market demand more skill professional መሆን ስላለበት ስለዚህ ምን ማድረግ አለባችሁ ማለት ነው። Skill ኣችሁን ካለው ቴክኖሎጂ ጋር adapt አድርጋችሁ አሻሽላችሁ አሳድጋችሁ መሄድ አለባችሁ ማለት ነው። ስለዚህ we must be mindful our actions and responsible for leverage this technological advancement to our benefit። ስለዚህ ምን ማድረግ አለባችሁ ማለት ነው። We must be mindful አየቻል our action። ስለዚህ ለምሰራቸው ነገሮች ምን ማለት ግንዛቤው፣ know-how፣ እውቀቱ፣ ኃላፊነቱ ሊኖርባችሁ ይገባል። ይህን ከማሳደግ ራሳችሁን ከማብቃት adapt ከማድረግ አንጻር ነው። ስለዚህ adaptation ብለን የምንጠራው ምንድን ነው? Old ቴክኖሎጂ ነበር፣ old ነበር ቴክኖሎጂ ስንጠቀም በአዲስ ቴክኖሎጂ ሲመጣ old ኡን ትተን በአዲሱ ተከትሎ ያንን ይዞ መስራት፣ ራሳችን skill ኣችን አሳድገን አቻችለን ከዛ ጋር መሄድ የሚባለው ነገር እዚህ ጋር ወሳኝ ነው። We must also ይላቸዋል መጨረሻ ላይ we must also be consider about internet usage, association access, practice, mitigate of social and psychological challenge that raise from this shift። አያችሁ። ስለዚህ ማህበረሰባዊም ወይም psychological challenge ያጋጥመናል። ምን በሚኖርበት ጊዜ? ይሄ ቴክኖሎጂ shift በሚኖርበት የቴክኖሎጂ ለውጥ በሚኖርበት ጊዜ አያችሁ አይደል? ስለዚህ ከ job opportunity ከ challenge ጋር ስንመጣ ይሄም ትልቅ challenge እንዳለ እዚህ ጋር ግንዛቤ ውስጥ ማስገባት አለባችሁ። እንደምታዩት እዚህ ጋር እዩት። ስለዚህ ምንድን ነው የሚያደርገው? ሮቦቱ አለ አይደል? ስለዚህ ሮቦቱ እያነቀ ምን ያደርጋል ማለት ነው? ይኸው እዚህ ጋር እየወጡ ነው አይደል? ስለዚህ ምንድን ነው የሚያደርጉት ነው? ብዙ የሚሰሩ ሰዎች በምንድን ነው? በሮቦት እየተተካ ነው። እንደምታዩት ሮቦቱ ውጣ እያለ ነው ማለት። ስለዚህ AI ዎች ምን ማለት ነው? ሰው የሚሰራውን ስራ እየተኩ እንደምታዩት AI አሁን ቪዲዮ ይሰራል። AI ዎች የተለያዩ ነገሮችን እየሰራ ነው አይደል? የተለያዩ ለምሳሌ የተለያዩ ምን እቅድ ብትፈልጉ እቅድ ያወጣላችኋል። ቪዲዮ ስራ ብትሉት ቪዲዮ ይሰራላችኋል። የተለያዩ abstract የሚሰራል ብትሉት ይሰራላችኋል። የተለያዩ guide counsel እስኪ እርዳኝ ብትሉት ይረዳችኋል። ስለዚህ ሁሉ ነገር የያዘው እሱ ነው እና በጣም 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 ከባድ challenge ውስጥ ነው ያለው ነው እና ይህንን ራሳችን እያበቃን ራሳችን እያሳደግን በሁሉም ዘርፍ ራሳችን እያበቃን መሄድ አለብን እና በምንሰራው ነገር እና ይህን ነገር እዚህ ጋር ግንዛቤ ውስጥ ማስገባት አለባችሁ። Okay፣ የዛሬ ትምህርታችን እንግዲህ ይሄንን ይመስል ነበረ። በሚቀጥለው part 3፣ part 2 ያው ጨርሰናል። Part 3 next time ደስ በሚል በአማረ ሁኔታ ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልኝ አልኩኝ። ሚስተር ኤልሲሲ አካዳሚ በተባለው ቴሌግራማችን ላይ join ማድረጋችሁን አትዘንጉ። ይሄንም channel subscribe ማድረጋችሁን ለወንድሞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን በሚቀጥለው part 3 እስከምንገናኝ ሰላማችሁ ብዝት ይበልልኛል። ዛሬ አሁን አበቃ።